ምስጋና ለማቅረብ እወዳለሁ። እንደ ድርጅትም ይህንን ነገር ከፍተኛ ዋጋ ነው የምንሰጠው። እንግዲህ አሁን ያለውን ወቅታዊ ጉዳይ የምታዩት ነው። ብዙ የተለየ ነገር እናንተ የሚነገር አይደለም። አብዛኛው ነገር ሚዲያ ላይ የምታዩት ነው። ምናልባት ግን አንድ ሁለት ነጥቦችን ብቻ አንስቶ critically በእነዚህ ጉዳዮች ላይ ትኩረት መስጠታችን ነው ወደ ድል ሊያመራን የሚችል እምነት ያለኝ። ወደ ድል የምንሄደው በዚህ ምክንያት ብቻ ነው ብለን ነው የምናምነው እኛ። አንደኛው ከፍተኛ የሆነ የትብብርና የአንድነት መንፈስ በመካከላችን ያስፈልጋል። ሊተባበሩ በአንድ ሊቆሙ ያልቻሉ ህዝቦች በፍጹም በጋራ ጠላትን መመከት አይቻላቸውም። ሌላኛው ጥብቅ ዲሲፕሊን እና አጠቃላይ የጦርነቱን ባህሪ የተረዳ የህዝብ ግንኙነትና የፕሮፓጋንዳ ስራ ያስፈልጋል። ሌላኛው ደግሞ እንግዲህ ሁሉም ሰው ባለው የሚችለውና አስተዋጽኦን በዚህ በኩል ባደርግ ይሻለኛል የሚለውን መርጦ ሁሉም ለትግሉ ካልተረባረበ ድል መጠበቁ ለሁላችንም ቢሆን ውጤታማ ሊያደርገን አይችልም የሚል እምነት ነው ያለን። በአጠቃላይ የተወሰኑ ነጥቦችን ለመንካት ያህል እንግዲህ እንደምታውቁት ጥቅምት 24 ይህ ጦርነት ከጀመረ በኋላ አጠቃላይ የሰሜኑ ጦርነት የተያዘበት መንገድ፣ ያንን ኃይል ለአንዴና ለመጨረሻ ጊዜ ከስጋትነቱ ለማላቀቅ የተደረገው እንቅስቃሴ በበቂ ሁኔታ እንዳልተሰራ እና የጎደሉ ነገሮች እንዳሉት ዛሬ ላይ መድረክ ላይ መናገር ብቻም ሳይሆን የተፈጠረው አጠቃላይ ነገር ስራዎቻችንን በአግባቡ ቀደም ብለን አለመከወናችን የሚያሳዩ ናቸው። ከኛው በኩል ከአማራው ህዝብ በኩል አጠቃላይ እንደ ህዝብ ወይም ደግሞ የሚመጥነው መሪ ካለማግኘት የተነሳ በርካታ ስራዎችን ሰዎች የሀገሪቱን state machinery በተቆጣጠሩበት ጊዜ ያደራጁትን አቅም በትንሽ በትንሽ በምንችለውም ቢሆን እንኳን ዝግጅት አድርገን ልንሰራ ባለመቻላችን የመጣ ችግር መሆኑን ማመን ያስፈልጋል። ምናልባት ይህ ጦርነት በፌዴራል መንግስቱ መሪነት strategically ሁሉም ኢትዮጵያውያን ደግፈውት all against TPLF ነው። ድሮ TPLF እንግዲህ all against Amhara እንዲነሳ ነበር ሲያደርጉ የነበረው። አሁን ሁሉም ቢያንስ advantage ኡ ወደዛኛው ቡድን ላይ ትኩረት ያደረገ እንቅስቃሴ ነው የሚደረገው። ይህ ከመሆኑ ጋር ግን በእኛ በኩል የነበረው ቁመና አሁን ያለውን ነገር እጅግ በጣም አሳፋሪ እና TPLF ን የሚያህል ለህልውናችን አደገኛ የሆነ ቡድን ተዘጋጅቶብን እየኖረ እንደሆነ ግምት ውስጥ ያላስገባ መቆራቆስ፣ ያን ግምት ውስጥ ያላስገባ የስልጣን ሽኩቻ፣ ያን ግምት ውስጥ ያላስገባ አካባቢያዊ መከፋፈል፣ ያን ግምት ውስጥ ያላስገባ አጠቃላይ መዝረክረክ በሚል መንገድ ልንገልጸው የምንችል ጥሩ ያልሆነ ነገር ነው በእኛ ውስጥ የነበረው። የጥቅምቱ ጦርነት ካለፈም በኋላ strategically ፌዴራል መንግስቱም ይሳሳት እንኳን ብንል እንደ ክልል መንግስት የነበረን አጠቃላይ የልዩ ኃይል ሆነ የልዩ ኃይል ዝግጅትም ሆነ ያኛውን ጦርነት በትክክል ገምግሞ የተሻለ ዝግጅት ማድረግ ላይ ክፍተቶች ነበሩ። የፖለቲካ ግምገማችንን በተመሳሳይ እንደምታውቁት በዋናነት ይህ ምርጫ የሚባል ነገር ከመጣ በኋላ የኛ ክልል ሙሉ በሙሉ ሊባል በሚችል መንገድ የ ruling ፓርቲውም እኛም ተቃዋሚዎችም ሙሉ ትኩረታችን ለምርጫው ነው አድርገን የነበር። ሌሎች አካላት ቢያንስ በዚያ ልክ የተዘጋጁ መሆኑን በመንግስት ደረጃ እሱ ታውቆ ሙሉ ትኩረታችን በዛ እንድናደርግ መደረግ ነበረበት። ይህን ነገር አውቀው ግን ዝግጅት ይደረግ ያሉ አካላትም ነበሩ። ለማዳመጥ ፈቃደኛ የሆነ አልነበረም በእነሱ በኩል። ዝሮ ዝሮ ጊዜው በተደጋጋሚ እንደምንለው አሁን እርስ በርስ የምንጓተትበት ጊዜ አይደለም። እንደ ሀገር በተለይ እንደ አማራ እነዚህን አጠቃላይ ሁኔታዎች ተረድቶ መከላከያ ሰራዊቱ ለ8 ለ9 ለ10 ወራት ያልተቋረጠ ጦርነት ላይ የቆየ በመሆኑ ሀገሪቱ ውስጥ ያለው አጠቃላይ የፖለቲካ ሙቀት በምታዩት መንገድ የተጋጋለ ሆኖ መክረሙ፣ ይህ ቡድን ደግሞ በክፋትና በተንኮል የተካነ በፕሮፓጋንዳ ስራው ደግሞ የተዋጣለት ስለሆነ ያለውን ትንሽዬ አቅምም ቢሆን በፕሮፓጋንዳ ስራው እያገነነ ዛሬ ላይ እዚያ ሙቷል ከተባለው አፈር ልሶ እንዲነሳ የሆነውን እድል ሰጠነዋል ማለት ነው። ይህ እንግዲህ የራስ ጥንካሬ ቢኖርም፣ ማለት ጥንካሬ መታየት ያለበት የጠላት part ስለሆነ እሱ ሌላ ራሱ የቻለ strategical ትንተና የሚኖረው ቢሆን ለዚህ ባያስፈልግም፣ ከኛ በኩል ያለው ድክመት ግን በጣም ዋጋ ያስከፈለን መሆኑን ማወቅ ያስፈልጋል። ከዚህ አንጻር ትልቁ ችግራችን በአንድነት ተናቦ የመቆም፣ በአንድነት አብሮ ለመስራት ሁሉም ፈቃደኛ አለመሆን፣ እንደ ህዝብ የራሱ ወጥ የሆነ ዓላማና ግብ የሌለው፣ ያንን ለማሳካት ደግሞ በተናበበ ሁኔታ የማይሄድ፣ የእርስ በርስ መደማመጥ የሌለበት፣ individually ሁሉም ጥሩ አቅም ያለው፣ ጥሩ እንቅስቃሴ የሚያደርግ፣ ለህዝቡ የሚያስብ፣ ግን ደግሞ እንደ አንድ political community ነገ እዚህ መድረስ እንፈልጋለን። አጠቃላይ ከኢትዮጵያውያን እና ከኢትዮጵያ ቀጣይ ዕጣ ፈንታ አንጻር የአማራው ጎል ምንድን ነው? በዚህ ሀገር ውስጥ ድርሻችን ምን እንዲሆን ነው የምንፈልግ ከሌሎች ወንድሞቻችን ጋር የሚለውን አጥርቶ ለዚያ ቀጥ ባለ መንገድ መታገል መስመር ማስመር ስላልተቻለ፣ እንደምታዩት activism ኡም፣ ሚዲያውም፣ አጠቃላይ የጦርነቱ ሁኔታ የምንቃኝበት ሁኔታ ሁሉም በየራሱ በመሰለው ባለው መረጃ ልክ ምንም አይነት መናበብ የሌለበት አይነት እንቅስቃሴ ነው የሚደረገው። ይሄ ያጠፋናል፣ መታረም አለበት። በተለይ እናንተ በውጭ የምትኖሩ ኢትዮጵያውያን፣ አማራ ወንድሞቼና እህቶቼ፣ የሚደርሳችሁ መረጃ ከኛ የተሻለ ሊሆን እንደሚችል እገምታለሁ በብዙ መንገድ። ነገር ግን አጠቃላይ መሬት ላይ ያለውን ተጨባጭ ባልተረዳንበት ሁኔታ ድምዳሜ ላይ የምንደርሳቸው ነገር ለእናንተ ብቻ አይደለም። የመረጃ ምንጩን virtual ይሄ ሳይበሩን ያደረገ አካል practically መሬት ላይ ምን እየተደረገ እንደሆነ ለማወቅ በጣም ነው የሚቸግረው። እኛ እንግዲህ ጦርነት ከጀመረ በኋላ መሬት ላይ ያለውን ነገር በጣም በብዙ አስቸጋሪ ሁኔታዎች ነው ወርደን ልናየው የሞከርነው። Even if የመንግስት ሰዎች እንድንቀርብ አይፈልጉም ነበር። እኛ በብዙ ነገር ይሄን ነገር ቤታችን እጅ በደረት አድርገን ቁጭ ብለን ብንከታተለው በግላችን በጣም በብዙ ነገር exhaust አድርገናል። ምርጫው እንቅስቃሴ በብዙ ነገር እውነት ለመናገር የቻልነውን ያህል ለመክፈል ሞክረናል። ያ ሁሉ ሲሆን ይሄ ነገር ህዝባችንን የማይነካ ቢሆንና TPLF ኦች ለፕሮፓጋንዳ እንደሚሉት ጉዳያቸው ከዚህ መንግስት ጋር ቢሆን ኖሮ ይህ ጨዋታ እንዴት ሆኖ እንደሚጠናቀቅ መመልከት እና ምን አገባን ብሎ ማየት ለእኛ በጣም ቀላሉ ነገር ነበር። እሱን ማየት ግን አልፈለግም። በተቃራኒው ግን ያው እንድናግዛቸውም ሆነ በእኛ በዚህ ህልውና ዘመቻ ላይ ትልቅ role እንዲኖረን ብዙም እንደምታዩት አይነት ሚዲያ ላይ እንደሚነገረው አይነት ፍላጎት በእነሱ ነገር በኩል አልነበረም። ገፍተን ነው የሄድነው። ገፍተን ከሄድን በኋላም ግን ጥሩ ነገሮችን ለማድረግ ሞክረናል። መሬት ላይ ያለው ነገር አሁን ሚዲያ ላይ ከሚነገረው እና እኛ አንዳንዴ ኔትወርክ ወደሚሰራባቸው ቦታዎች መጥተን፣ እኔ specially የሚዲያ monitoring ስራ ስለምሰራ፣ ክፍሌም ስለሚያስገድደኝ፣ ከሚዲያው ብዛ መራቅ ስለሌለብኝ ክትትሌ ከፍተኛ ነው እና አንዳንዴ ለጠላት የሚሰራ ኃይል በእኛ ውስጥ ከፍተኛ መሆኑን በማወቅ እርግጠኛ አይደለሁም፣ እሱን መወንጀል አልችልም። ባለማወቅ ብለን ብንይዘው ግን የፕሮፓጋንዳ framing ኣችን እውነቱ ይነገረን፣ ምን እየተደረገ ነው፣ ሀገር ተወሯል፣ አማራውን ወረውታል ክተት ከተባለ በኋላ specifically ወልዲያን ይዘውታል፣ በጨጨሆ በኩል መጥተዋል፣ ዛሬ ንፋስ መውጫ ደርሷል የሚል የ war correspondent ስራ እንዲሰራለት የሚፈልገው ኃይል በርካታ ነው። ከዚህ አንጻር እናንተ በውጭ ማህበረሰብ የሚኖሩ እህትና ወንድሞች፣ የምትኖሩ እህትና ወንድሞች በዚህ ላይ መናበብ ያለብን ይመስለኛል። እኔ ከምታደርጉት የገንዘብ አስተዋጽኦ፣ ጊዜያችሁን፣ አጠቃላይ ቤተሰቦቻችሁን ትታችሁ በቀና ልብ የምታደርጉት ነገር በጣም ከፍተኛ እንደሆነ አምናለሁ። ይህ አስተዋጽኦአችሁ specially እንደ አብን አይነት ድርጅት ሊክደው የሚችል አይደለም። ነገር ግን አለመናበቦች ግን በከፍተኛ ሁኔታ ይታያሉ። ይህንን ነገር ተቀብሎ የሚያስተጋባው ኃይል ከፍተኛ ነው። ሁሉም ነገር ማህበራዊ ሚዲያ ላይ መገለጽ ያለበት ይመስል ለጠላት ልክ ነው። መረጃዎች በተመጠነ መልኩ መድረስ አለባቸው። ሰዎች እንዲታገሉ የደረሰው ግፍ፣ እየሆነ ያለው ይህ ቡድን በእኛ ላይ ያለው ወቅታዊ እንቅስቃሴ በጠባብ ሰርክል የሚወራ ይኖራል፣ በሚዲያ የሚዘገብ ይኖራል፣ የማይዘገብ ይኖራል። ለምንድን ነው እውነቱን የማትነግሩን? ለምንድን ነው ዝም በሉ የዝም በሉ ፖለቲካ የሚል framing፣ የሚል የተሳሳተ assessment በጣም አስተውለናል።
ከዚህ ጋር ተያይዞ ሴራ አለ፣ የሀገር መከላከያ ሰራዊቱ ምናምን የሚሉ ነገሮች በእኛ በኩል መታረም ያለባቸው እንደሆኑ እናምናለን። መከላከያ ሰራዊቱ እንዳልኳቸው exhaust አድርጓል። በከፍተኛ ሁኔታ ውጊያ ላይ ነው የቆየው። ያም ከመሆኑ ጋር ከክፍለ ጦር ክፍለ ጦር፣ ከግንባር ግንባር፣ ከብርጌድ ብርጌድ፣ ከአመራሮች የተለያየ አቅምና ችሎታ አንጻር የተፈጠሩ ክፍተቶች ይኖራሉ። ከዚያ ውጭ ባለው ግን አጠቃላይ leadership ኡንና ይህንን ጦርነት በዋናነት በማሸነፍ አንጻር መከላከያ ሰራዊቱ ከፍተኛ አስተዋጽኦ እያደረገ እንደሆነ ምናምነው። ምናልባት ክፍተቶች ካሉ እንኳን በጥብቅ ዲሲፕሊን ያልታረቀ ከወደኛው በኩል ያለው አጠቃላይ ህዝባዊ እንቅስቃሴ እሱ ላይ ክፍተቶች እንዳሉ መገምገም ያስፈልጋል። እሱም ማመን አለብን፣ መተማመን አለብን። ልክ አይደለም። ከዚሁ ጋር ተያይዞ ግን ይህን ጸብ ወይም ይህንን ጦርነት የአብይና ያገኘው እና ከነ ደብረ ጽዮን ጋር የሚያደርጉት እንደሆነ፣ የአማራ ህዝብ በዚህ ጉዳይ ላይ እንደማያገባው፣ ሴራ እንደሆነ እንደምታውቁት በግልጽ በአደባባይ ሲጽፉ የነበሩ ሰዎች አሉ። እንደዚህ አይነት ኃይሎችን እያንዳንዶቻችን ይሄ በፍጹም ለ political correctness ብዬ እኔ የማልፈው አይደለም፣ ከይቅርታ ጋር ይህንን ጉዳይ እየተመለከትን የምናልፍ፣ like እና share የምናደርግ ወይም ሀሳቡን buy የምናደርግ ሰዎች መታቀብ አለብን። ሰው በራሱ ጸብ ገላጋይ አይሆንም። ፌዴራል መንግስቱና ሌሎች አካላት እንኳን ከዚህ ኃይል ጋር ቢተባበሩ፣ including የአማራ ክልል መንግስት ቢተባበር፣ እኛ opposition ፓርቲዎች እና የአማራ ህዝብ ግን ከዚያ ቡድን ጋር ያለን ሂሳብ ሌላ ነው። ምክንያቱም ከምንም በላይ ህዝባችን በጠላትነት ፈርጆ ዋጋ ሲያስከፍልን የነበረው ቡድን tactically ዛሬ ላይ ተመልሶ አጋራችን ሊሆን አይችልም። የመጀመሪያው ጠላት ብሎ የተነሳን ኃይል፣ ለመታረም ፈቃደኛ ያልሆነን ኃይል፣ የአማራን ህዝብ ካላንበረከኩ ብሎ የሚያምንን ኃይል ከልክ ባለፈ የአብይ ጥላቻ ወይም ሚዲያና ዩቲዩብ እንደፈለጉ ማግኘት ስለቻሉ እኔ አብይን መጥላት ይችላል፣ ማንም አብይን አይጥላ የሚል እምነት የለንም። የእሱ የራሱ ጉዳይ ነው። ነገር ግን በሌላ የፖለቲካ ትንተና ህወሓትን ለማዳን የኛው ወገን መስሎ የኛው ወገን በሚከታተላቸው ሚዲያዎች የሚደረገው ርብርብ ግን በተለይ በእናንተ በኩል ያለው ኃይል ተው ሊል ይገባል። አንድነታችን በእንዲህ አይነት የትግል ትንተናና ነባራዊ ሁኔታውን በመረዳት ወይም የኃይል አሰላለፉን በጥንቃቄ በማየት የሚደረግ ካልሆነ በስተቀር በተቃራኒው የ TPLF ን እንደገና ከጎሬው አውጥቶ በአማራ ህዝብ ላይ እንዲሳለቅ የሚያደርገው እንቅስቃሴ ሁላችሁም በትኩረት ልትከታተሉት ይገባል። ይሄ ገንዘብ ድጋፉም ከምንም በላይ ጠቃሚ ነው። እውነታውን ንገሩን ካላችሁ መሬት ላይ ያለውን እንቅስቃሴያችን አጠቃላይ የ communication ስራ እና የፕሮፓጋንዳ ስራችን spoil እያደረገብን ያለው እንዲህ አይነቱ ያልተገራ frame የሌለው፣ በሌላ በኩል አንዳንዶች እያወቁ ወደኛ ሜዳ የሚያመጡት ህወሓትን ለማትረፍ የሚደረግ መጋጋጥ ነው። በድርድር ስም ፌዴራል መንግስቱ ነው ይሄን ያደረገው በሚል ስም፣ of course ፌዴራል መንግስቱ የሚቆጠሩ ጥፋቶች ይኖሩበታል። TPLF ጋር ባለው እንቅስቃሴ ግን በምንም መንገድ TPLF ን ለማዳን እና ሌላው ፌዴራል መንግስቱን ለመውቀስ የሚደረገው እንትን እንቅስቃሴ በሌላ በኩል ፌዴራል መንግስቱን መውቀስ የሚያማልል ብዙ እሱን የሚያማልለው ብዙ የአማራ ልጅ ስላለ በዚህኛው በኩል ታኮ TPLF ን ለማዳን የሚደረግ እንቅስቃሴ አለ። እሱ መታረም አለበት። ተው ልትሉ ይገባል ሁላችሁ። ይህ አንድነታችን በጣም ይረብሻል። ቅድም ያልኳቸው ነጥቦች በጣም መያዝ አለባቸው። ሁሉም ነገር በአደባባይ እንዲነገር፣ ሁሉም ነገር በሚዲያ ላይ እንዲወጣ እውነታውን ንገሩን እንጂ ተወረናል ክተት ከማለት በላይ እውነታ የለም። ለምንድን ነው እያንዳንዱ detail የሚያስፈልገው? እና ሁሉን ነገር እኔ ካላወቁት የሚባል ጦርነት በጣም በጥብቅ ዲሲፕሊን መመራት ያለበት ነገር ነው። ከመደበኛ ሁኔታችን ብዙዎቻችን እንወጣ እንችላለን። ምን መደበኛ ህይወታችን ጥለን እኮ ከቤታችን ከወጣን ብዙ ቀናችን ነው ብዙዎቻችን ማለት ነው። እሱ አይደለም ጉዳዩ። መደበኛ የሆነ የ communication ሁኔታ፣ መደበኛ የሆነ የመወቃቀስ፣ መደበኛ የሆነ የህግ አግባብ ሁሉ እኛ እንዲቀየር እንፈልጋለን። ጦር ሜዳ ላይ ያፈገፈገ ወታደር እንዲረሸን መከላከያ ሰራዊቱ እንዲህ አይነት martial law ም ላይ ጥፋት ሊባል የማይችል እርምጃዎችን ሊወስድ ይችላል። ለምንድን ነው በማህበራዊ ሚዲያ በሌሎች አካላት አጠቃላይ ሚዲያ ዩቲዩብም አለኝ የሚለው አካል የወገንን ጦር ሊበትን የሚችል ያልተገራ ሴራ አለ ብቻ የሚል ቀላል ቃላት መስሎ የሚታይ፣ በሌላው ጊዜ አሁን ሴራ አለ እኮ ይሄ ነገር እኮ የሆነ ከጀርባ የሆነ ነገር ይኖረዋል ስንል በመደበኛ ጊዜ ምንም ላይሆን ይችላል። ጦር ሜዳ ሊዋጋ የገባን ወታደር ግን የምትዋጋበት ጦርነት ዞሮ ዞሮ ነገ መሪዎች ተጨባብጠው የሚጨርሱት ነው፣ ሴራ አለ በማታውቀው ነው እያል ጦርነትን በሙሉ ልቡ ተዋግቶ ሊያሸንፍ አይችልም። ይህ አይነት መዝረክረክ ደግሞ ያለ በእኛ በኩል ነው።
ይህንን ማረም፣ በአንድነት ተባብሮ መቆም ያስፈልጋል። ነባራዊ ተጨባጭ ላይ ትልቁ እየረበሽን ያለው ነገር ይህ ነገር ነው። ማበርከት፣ ችግሩን በልኩ በመረዳት ከፍተኛ የሆነ መዘናጋት እናያለን። ውርደት የጀመረን ኮረም እንደተያዘ ነው፣ የመታወቅ አለበት። ከዚያ በኋላ የሚጨመሩ ከተማዎች እና የሚቀነሱ ከተማዎች የአማራን ሕዝብ ውርደት አይቀንሱትም። ማለት ትላንት እንግዲህ ጨጭሆን አልፈው ክምር ድንጋይ እንትን ንፋስ መውጫን አልፈው ክምር ድንጋይን አልፈው ጋሳይንት ደርሰው ደብረ ታቦር ለመግባት የሚደረግ ሙከራ ነበር። ከዚያ መክተናቸው ተመልሰው ደብረ ዘቢጥ፣ መቄት፣ ፍላቂት እና ጋሸና ሲሆን ጦርነቱና ከዚያም ለማውጣት እንቅስቃሴ ሲደረግ ወደዛ ያደረጉት ግስጋሴ ስለቆመ ጦርነቱ ያበቃ መምሰል። በአብዛኛው ነገሮቻችን ላይ ደግሞ ወረት፣ በቃ የሆነን ነገር የሆነ ጊዜ ሞቅ ሞቅ አድርገን ነው ከሆነ ጊዜ በኋላ ከፍተኛ የሆነ መቀዛቀዝ። እኔ በአጋጣሚ የክልል ላይ ባለው የ social mobilization ስራ ላይ እሳተፋለሁ እና ይህንን እንቅስቃሴ ለማድረግ በየወረዳና ዞኖች በምንሄድበት ጊዜ መጀመሪያ አካባቢ የነበረው ስሜት በጣም ጥሩ ነው። ከጊዜ በኋላ ግን በጣም መቀዛቀዝ ይታያል። መደበኛ ሁኔታ ያለ ይመስል ሰዎችን ጃምቦ ቤት ይታያሉ፣ ካፌዎች ላይ ይታያሉ። የክልሉ መንግስት ማድረግ ያለበት ነገር እንዳለ ሆኖ ሁላችንም ግን በምንችለው እንዴት ሰው ላሊበላና ወልዲያ ተይዞ በዚህ ልክ ሊዝናና፣ በዚህ ልክ ሌላ መናኛ የሆነ አጀንዳ ሊያስተናግድ ይችላል? በማህበራዊ ሚዲያው፣ በአጠቃላይ መሬት ላይ ባለውም የዕለት ተዕለት ኑሯችን ላይ ማለት ነው። ከፍተኛ የሆነ ብስጭትና ንዴት ሊገባን ይገባል። ማለት ይሄ ውርደት ነው by the way። ይህንን ነገር መቀልበስ ካልቻለ እንደ ህዝብ ከዚህ ውርደት አማራንን ብሎ መናገር፣ ቀና ብሎ መሄድ እንደማይቻል ልነግራችሁ እወዳለሁ። ድሮ systemic በሆነው ጭቆና ብዙም ባልገባን ነገር ደርግን የምዋጋው ያለው ኃይል ስልጣን ይዞ አማራ ላይ ያደረሰውን ነገር ታውቃላችሁ። ረጅም ዓመት በሱ በውጭ የኖራችሁ ወንድምና እህቶቼ ያንንም ነገር ለመቋቋም ከፍተኛ የሆነ ተቃውሞ ስታሰሙ፣ ድምጻችሁን ስታሰሙ ቆይታችሁ ይህንን ለውጥ በጋራ አብሮ ለማምጣት ተችሏል። በአንጻሩ በዚህ ኃይል ዛሬ በእኛ መዘናጋት ለሁለተኛ ጊዜ የሚደርስብን ወረራ መቀልበስ ካልተቻለ ግን እሱ የተለያየ ሀገር ላይ ሆናችሁ፣ አሜሪካን ሀገር ሆናችሁ፣ አውሮፓ ሆናችሁ እንኳን አማራ ነኝ ብሎ ባንዲራ ይዞ ወጥቶ እንኳን ለመናገርና ቅስቀሳ ለማድረግ እኔ የሚያስደፍር አይመስለኝም። እንኳን ሀገር ውስጥ መኖር 40 ሚሊዮኑ አማራ ሞቶ ያልቃል ወይ? እነዚህ ሰዎች ሲያሸንፉ ሲጨፈጭፉን፣ okay የቻሉትን ያህል ይገላሉ። አሁን ህብረተሰቡ መሪ እንዳይኖረው፣ የአማራ ህዝብ የሚያያቸው icon ኦች እንዳይኖሩ ሊያደርጉ ይችላሉ። ቀሪውን ግን በቃ assimilate ያደርጉታል። እንደ 100 ሚሊዮን ህዝብ ብትሆን ካልተደራጀ እና አንድ political community መሆን ካልቻለ ሁሉም ግለሰብ ነው የሚሆነው። So ብዙ ጊዜ ምሳሌ እየተነሳ ዓለም ላይ ያሉ ሰዎች እንደ ኩርድ ህዝቦች እንሆናለን፣ ዓለም ላይ እንደነበሩ ህዝቦች ይባላል። ይሄ generation ሽንፈትን ካስተናገደ ከዚህ በኋላ ያለው ከኛ ቀጣይ ያለው ትውልድ ፍጹም ሊነሳ አይችልም። ይሄ ሁላችንም መረር ብለን ልንውጠው የሚችል ሀቅ ነው። በቃ ምን ስለሆኑ ነው እነሱ ከዚያ ሁሉ luxury ያቸው ወጥተው ያውም እኩልነትን ባለመፈለግ? እኛ እኩል ለመሆን ነው አይደል ትግል የምናደርገው ወይ? ከሁሉም ኢትዮጵያውያን አማራ በልኩ በማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንቅስቃሴዎች ላይ እዚህ ሀገር ላይ ተወክሎ እንደ ጠላት ሳይቆጠር የትም ኢትዮጵያ ላይ ሀገሬ ብሎ እንዲንቀሳቀስ ማለት ነው። እኛ ካልበለጥን፣ እኛ ስልጣን ካልያዝን፣ እኛ የበላይ ካልሆንና ካልገዛናችሁ ተናግረዋል እኮ፣ ብዙ በወለድ አይደለም እኮ ብለዋል። በቃ ብልጽግና ሲመሰረት ሰሞን እና አሉላ የሚልን ኃይል ውጤት ለማግኘት ሲል ያ ሁሉ ሰው ሀብቱን ትቶ ዲያስፖራው ነቅሎ ሄዶ ለዓላማ፣ ዓላማ ልክ ነው አይደለም፣ በእኛ በኩል ነው። እነሱ ግን ላመኑበት ነገር ታች ድረስ ወርዶ የሚሰሩትን እንቅስቃሴ አይቶ በእኛ በኩል ያለውን መፋዘዝ፣ ጦርነቱን የተወሰኑ ኃይሎች ብቻ የማድረግ ፍላጎት፣ የተወሰነው ኃይል ማለት ተቆርቋሪነቱ እንኳን እያለ አይኔ የሆነ ጊዜ ብር ከረዳሁ በቂ ነው ክትትል አለማድረግ፣ የሆነ ጊዜ ሂጄ የሚዲያ ስራ ከሰራሁ፣ የሆነ ጊዜ ዘማቾችን ካገዝኩ ብሎ ነገር የለም። ይህ ሁሉ ህዝብ ባለበት ሀገር ላይ 50,000 ወታደር መፍጠር ያልቻለ ህዝብ፣ እነሱ full scale የህዝባዊ አድርገውታል። Human web ነው የሚለቁ በጦርነቱ ላይ ምናምን። መደበኛ የሆኑ ተዋጊዎችን ወደድንም ጠላንም እየመለመሉ እያስገቡ ነው። የተጠና ጦርነት ነው የሚያደርጉት። ዝም ብሎ የግብታዊነትና ህዝብ ለህዝብ ሆ ብሎ ገብቶ ምናምን የመውጣት አይደለም። በጣም ጥብቅ የሆነ ወታደራዊ እንቅስቃሴ ነው የሚያደርጉት። እሱ ደግሞ senior የሆኑ የፖለቲካና ወታደራዊ አመራሮች አሏቸው የሚከራከሩ። So ነገሩን አቃሎ መመልከት፣ ህወሓት ቢመጣ ምንም አልሆንም የማለት፣ አይ ምንም ሳንሰራ ደግሞ ላይመጡ ይችላሉ ብሎ በዚህ በባዶ ተስፋ መሞላት ተገቢ አይደለም። ይሄ በቤተሰቦቻችን፣ በሚዲያ በምናደርገው እንቅስቃሴ፣ በ art ኡ በምናደርገው እንቅስቃሴ፣ አጠቃላይ በ academic ላይ ያለን ሰዎች የምናደርገው እንቅስቃሴ አደገኛ ነው። እስካሁን የተዘናጋነው ነገር ዋጋ ያስከፍሎናል። ከማንም አካል መጠበቅ የለብንም። ትንሽዬም ቢሆን ከተዘናጋን እንዳንነሳ ሆነን ነው የምንወድቀው። አሁን ላይ ያለንበት ሁኔታ ለመናገርም አሳፋሪ ነው። ግን ከመጀመሪያው አሁን ላይ የተሻለ ማህበረሰብ ንቅናቄ እየተሰራ ነው። በርካታ ሰዎችን መመልመል ተችሏል። ሆኖም ግን አሁንም የልዩ ኃይልና የመከላከያ ምዝገባው ላይ ተመሳሳይ አይነት መቀዛቀዞች የሚስተዋሉበት አጋጣሚ አለ። እሱንም በማበረታታቱ ሂደት ላይ በጣም ሁላችንም ልንበረታ ይገባል። ይህንን አይነት በጣም ህዝባዊ ሊባል የሚችል ጦርነት በተከፈተበት ሰዓት እንግዲህ የሁላችንም ሚና ከፍተኛ ነው። ሁለት ቀደም ብሎ ያልኳቸውን ነገሮች ማለት ከቻል ማድረግ ከቻል ከኔ የተሻለ ታብራሯቸዋላችሁ። የአንድነትን ጉዳይ ብዙ ጊዜ ስለምንነጋገርበት ነው ብዙ ማለት የማያስፈልገው። አንድነታችን ከምንም በላይ ያስፈልጋል። የዲሲፕሊን ጉዳይ፣ ጥብቅ ዲሲፕሊን በጣም ያስፈልጋል። ከሚዲያ አጠቃቀማችን ጀምሮ አጠቃላይ ጦርነቱን የምንገነዘብበት እና የምናወራበት መንገድ የሚለውን ከኔ የተሻለ ማብራራት ማሰብ የምትፈልጉ የምትችሉ ወንድምና እህቶች እንደሰበሰባቸው ነው ተስፋ የማደርገው። እነዚህ አይነት ነገሮችን ብዙ በማብራራት እና lecture በማድረግ አይነት በሚመስል approach እናንተን ብዙ ማድከም አልፈልግም። ሁለቱ ነጥቦች ግን መሰረታዊ ናቸው። ልናሸንፍ የምንችለው እንደዛ እነዚህ ሁለቱን ነገሮች ማስተካከል ስንችል ብቻ ነው። ሌላው በቃ ከፍተኛ የሆነ የሎጂስቲክ ስራ ደግሞ መሰራት አለበት። እንደምታውቁት ጦርነት በጣም አውዳሚ ነገር ነው። በጣም ነው የሰውን ሕይወት የሚበላው፣ የሚታወቅ ነው። ከምንም በላይ ግን የማይወራለት በጣም ኢኮኖሚ ይበላል። እንደምታያቸው ናቸው። የሚለቀቁ ከተሞቻችንን እንኳን ተመልሰን ስናያቸው በጣም አስፈሪ ነው። ማለት አውድመውት ነው የሄዱትና አንዳንዱ ነገር አመታትን ፈጅቶ ሁሉ የሚተካ ነው የሚሆነው። አሁን ላይ በእነሱ እጅ ነው። በእርግጠኝነት በቅርቡ የምናስለቅቃቸው ቦታዎች ላይ እንኳን ያላቸውን እንቅስቃሴ በወሬ በምንሰማ ወልዲያ እንዴት ሁና ይሆን? የወልዲያ መሰረተ ልማት፣ የወልዲያ ሕዝብ አጠቃላይ እንቅስቃሴው፣ የህዝቡ ወደ ድህነት በጣም ትላንት ከራሱ ተርፎ ሌሎች ሊረዳ የሚችል ወገናችን ነገ ከነገ በኋላ ወልዲያ ሲከፈት በምን ያህል አደገኛ ሁኔታ ላይ ህዝባችን ተበዝብዞ እና ከፍተኛ የሆነ ማህበራዊ፣ ኢኮኖሚያዊና ስነልቦናዊ ቀውስ ደርሶበት እንደምናገኝ እኛንን የምናውቀው። ተገማችም ነገር አለው። ለሱ ሁሉ መዘጋጀት ያስፈልጋል። ብዙ ነገሩ ደግሞ እንደምታውቁት የእኛ ሀገር ነገር በተለይ የሎጂስቲክ ጉዳይ ሲነሳ፣ finance mobilization ሲነሳ ሁሉም አካል እየሮጠ ወደ ዲያስፖራው ነው የሚሄደው። So ይህ አይነት ጫና አለባችሁ። ቤተሰቦቻችሁን፣ ኑሯችሁን ጥላችሁ በሱ በምታደርጉት እንቅስቃሴ። ሆኖም ግን ወገኖቻችን በቻልነው አቅም ደርስላቸው ይገባል። አጠቃላይ ጦርነቱ ከፍተኛ የሆነ የፋይናንስ ይፈልጋል። እሱ እንግዲህ በዚህ አጋጣሚ መመስገን ካለባቸው አላቅም የአማራ ባለሀብቶች በጣም ከፍተኛ የሆነ አስተዋጽኦ ከምታስቡት በላይ፣ ሚዲያ ላይ ከተነገረው በላይ almost በእነሱ እጅ ነው ያለ ነው ማለት ይቻላል። ከፍተኛ አስተዋጽኦ እያደረጉ ነው ያሉት። በጣም ብዙ ነገር ማለት ነው። መንግስታዊ ተቋማት ይሸፍኗቸዋል ብላችሁ የምትገምቷቸው ነገሮች ሳይቀር ዛሬ ከግለሰብ ባለሀብቶች ኪስ እየወጡ ነው እየተሰራ ያለው። ትብብሩ ደስ ይላል። መንግስት ሊኖረው የሚችለው አቅም ውስን ነው። በእንዲህ አይነቱ ጊዜ ህዝባዊ ትብብር ያስፈልጋል። እንደ ህዝብ ስለሆነ ጠላት ተብለን ወረራ እየተፈጸመብን ያለ፣ ነገ ይህንን ስርዓት እኛ ባንፈልገው በፈለግነው መንገድ መታገል፣ ማውረድ የፖለቲካ ክርክር ማድረግ ይቻላል፣ እስከ protest ድረስ ተቃውሞ ማሰማት። ግን ይሄኛው ኃይል፣ የመጣብን ወራሪ ኃይል እንደ ህዝብ እንዳለመሆን ህልውናችንን ለአንዴና ለመጨረሻ ጊዜ እኛን ሰብሮ አማራን በህይወት የሚጨርሰውን ያህል ጨርሶ በህይወት የተረፉትን ደግሞ አንገት ደፍተው ቀና ብለው እንዳይሄዱ፣ እኔ አማራ ነኝ ማለት የሚያሳፍር ነገር እንዲሆን እስከሚያደርስ ድረስ ነው አንገታችን አስደፍተው እና